السلام عليكم ورحمة الله وبركاته። ውድና በርቅ ድንቅ የሆናችሁ የአገሬ ልጆች ወገን ዘመዶች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ዛሬም በድጋሚ መጥቻለሁ። እንግዲህ አዲስ ስምንትን idea ስመጣልን እኛም አንዳንዴ መምጣት አለብን ማለት ነው እና idea ው እንግዲህ አብርሽ ሩታን ፍለጋ ወደ አዲስ አበባ ነካው ማለት ነው። ቤተሰቦቹ አዝነው አይሚም እያለቀሰች አብርሃም ነው ኤፍሬምም ኤፍሬም ነው ወንድምየውም ወይ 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 እሪ እያለ እንግዲህ እሱ ነክቶታል ማለት ነው። ነገሮቹን አስተካክዬ አመቻችቼ ሩታዬን እዤ እመጣለሁ። ያለ ሩታዬ መኖርም መቆምም መተኘትም መነሳትም አልችልም ብሎ ወስኖ እንግዲህ በመኪናው እስከ አዲስ አበባ ነክቶታል ማለት ነው። ወንድምየው ኤፍሬምም አይ ብቻ ካትሄድም አንዳንድ ነገሮች ይገጥሙካል፣ ስለዚህ እኔ ልከተልክ ስለው ጊዜ አይ ወንድሜ አይሆንም፣ አንተ ከቤተሰው ቁጭ ብላችሁ ቤተሰቦችን ማጽናናት አለባችሁ፣ መበረታታት አለባችሁ። እኔ ያለውን ነገር እጨርሳለሁ ብሎ አብርሽ ወደ አዲስ አበባ ሸገር ቀጥሏል ማለት ነው። እዚች ጋ አብርሽን በቃ ማነው ኤፍሬምን በጣም ከፍቶታል፣ አይሚም ከፍቷታል። በቃ በትጋዘ ቅፍ አድርገ ሰላም ሰላም አደግ ሰላም ግባልኝ ወንድሜ ክፉ አይንካክ እያለች እንግዲህ እያጽናናችውና ቻው እየተባባሉ ነው። ያ ግን ያው ዝም ብሎ ነው ኤፍሬም ማለት ነው። ምክንያቱም እኔ ሊሄድ ስለው ጊዜ አትሄድም አንቴ ከቤተሰቡ ጋር ሆን ብሎ እኔ ሄዳለሁኝ ብሎ እንግዲህ ወደ ሸገር ነክቶታል ማለት ነው። ሩታን ፍለጋ ከባድ ነው። አንድ ሰው አንድ ሴት ከአንድ ወንድ ጋር ፍቅር ከጀመረች ወይንም ጓደኝነት ወይንም friend በሚባለው ከተጠራች መለየት ይከብዳል። እሱም እሷን ለምዶ እሷም እሱን ለምዳ ይከብዳል። በቀደም አይታችኋታል እያለቀሰች እያነባችው። ግን እኔ ምላችሁ ማለት ነው የውሸት እንባ እንዴት ነው? እኔ ሰው ሞቶ ራሱ ማለት ነው እንባ አይመጣልኝ፣ ግን ለውሸት ጊዜ ሲሆን እንባ ፍሽሽ ፍሽሽ ፍርር ፍርቆ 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 ይላል። እናንተ ምን ሆናችኋል ማለት ነው። እና እቺ ሴትዮ የተረገመች ጎኒ ከፈተች እንጂ ቻናሌ ቅድም ሆኖ ዘጭ ረጭ ብሏል። እናማ ማለት ነው በቀደም እሷም እንግዲህ አብርሽ ናፍቆኛል፣ ከአብርሽ ጋር ተለይቼ መኖር አልችልም፣ ቤተሰቡ ትንሽ ጫና ፈጥሮብናል። እንግዲህ ከዚህ በፊት በተጣሉት ነገር ያው እህቷን ልኮ አልነበሩም። እንግዲህ አብርሽ እንግዲህ በስልክ አስተካክሎ ነገር እየሆን እህትዮ እዚህ እንድትቆይ ተደረገ። ቆዩ። በቀደም ደግሞ የሩታም አክስት ሩታን በእንባ ሸኘቻት። እኔ እመጣለሁ አልቆይም በማለት ሄደች። እንግዲህ ሩታዬም ቤተሰብ ጫና ፈጠረባት። እንዲሁም ወንድም አትሄጂም እሱ ይምጣ ከፈለገ ብሎ እንግዲህ በእሷም ጫና ፈጠሩባት። ዞሮ ዞሮ እሷም እንግዲህ በስልክ ነው መሰለኝ አብርሽን አላስቀመጠችውም። በቃ ፍቅር ካሳሳኝ እኔ ያላንቴ ማደር አልችልም፣ ያላንቴ መንቀሳቀስ አልችልም፣ በቃ ተጎድቻለሁኝ፣ መራራቅ ከብዳለ። በዚህ አጋጣሚ አንድ ላይ እንሁን ሽምግልና ተልኮ እያለች ነው። አይ አንድ ላይ ቢሆኑ በጣም ደስተኛ ነን። ለምን ደስ ያላቸው ህይወት ይኖራሉ ማለት ነው። وش دخل مين هذا كاميرا؟ هذا شك هذا كاميرا እና እንደዛ እላችኋለሁ ወንዶች ውዶቼ እንዴት ናችሁ? በተረፈው ደህና ናችሁ ወይ? ሰላም ናችሁ ወይ? ሰላም ለሀገራችን፣ ሰላም ለህዝቦቻችን፣ ሀገራችንን ሰላም፣ አማን፣ ፍቅር፣ አንድነት አርግልን።
ፍቅረኛሞቹንም አላህ ያጣምራቸው ያጣምራቸው፣ አንድ ያርጋቸው፣ ያዋዳቸው። አብርሽም በሰላም ሄዶ እንዲመጣ ምኞታችን ነው ማለት ነው። አላህ ያግራልን ያግራላቸው ማለት ነው ውዶቼ። ፍቅር ከባድ ነው። ተለያይቶ መኖር እንዴት እንደሚከብድ ግን ታውቁታላችሁ። አዎ ፍቅር ይከብዳል፣ እውነት ነው። ፍቅር በተለይ እንዲህ ተገናኝታችሁ ከሆነ ስትለዩ በጣም ትንሽ ትልቅ ስሜት አለው። ይከብዳል ማለት ነው። ዱዓ ጸሎት አድርጉ በየሃይማኖታችሁ። የመዳም ቅመምንም ደግሞ አላህ በሰላም ለሀገሯ ያብቃት። ያሰብነው ያቀድነው ያሰብነው ያቀድነው አላህ አሳክቶልን ደግሞ ለሀገራችን ምንበቃ ያድርገን እላችኋለሁ ውዶች። ሰላምንና ፍቅርን አንድነትን እንመኛለን ለሀገራችን። ሀገራችን ሰላም ያርግልን፣ አማን ያርግልን። አብርሽዬ አንተም በሰላም እንድትመለስ ምኞታችን ነው፣ ዱዓችን ነው ማለት ነው። ሁላችሁም like፣ share፣ subscribe አድርጉ፣ አበረታቱን እላችኋለሁ ውዶቼ። ክብር በሉልኝ በወጣ ተካ። አብርሽም ደግሞ እሷን ይዞ እንደሚመጣ ተስፋ እናደርጋለን። አብሮ እንደሚመጡ ደግሞ ተስፋ እናደርጋለን። በተስፋ እንጠብቃቸዋለን ማለት ነው። በጣም ያሳዝናሉ። በጣም እጅግ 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 ማለት ነው። እና አላህ ይስጥር ነው እንግዲህ፣ አላህ ይጠብቃችሁ በያላችሁበት። አዎ አላህ ይጠብቃችሁ። አይዟችሁ፣ አታስቡ። አይምዬ አብሽር፣ ይመጣል ወንድምሽ። አዎ ይመጣሉ፣ ይመጣሉ። እንግዲህ ኤፍሬም ሄዳለሁ እያለ ነበረ። እንግዲህ እሱ ነካው በመኪናው ማለት ነው። በመኪናው ነካው። ለማንኛውም ይመስላል like እና share subscribe አድርጉ። ፍቅር እንደዚህ እንግዲህ ሚስት ፍለጋ ያስኬዳል ማለት ነው።